ያለማቋረጥ ሁልጊዜ ጸሎታችን፣ ሁልጊዜ አምልኳችን፣ ሁልጊዜ መታዘዛችን፣ ሁልጊዜ መገዛታችን፣ ሁልጊዜ መስዋዕታችን በጌታ ፊት እንዲቀርብ ለእግዚአብሔር ይዘን የምንመጣው ነገር ምንም እንኳ ለድነታችን ባይሆን፣ ምንም እንኳ እግዚአብሔር እኛን እንዲቀበለን ብለን የምናደርገው ባይሆን፣ ግን ወደ ጌታ ስንመጣ የምናደርገውን ነገር ያለማቋረጥ አድርጉት፣ ዘወትር አድርጉት፣ ሳትሰለቹ አድርጉት። እሳቱን እንዳይጠፋ ይሄ ያስፈልጋል። ዘወትር መሆን አለበት። አልፎ አልፎ መሆን የለበትም። አያችሁ፣ እሳት አልፎ አልፎ የሚቀጣጠል ከሆነ የምን አደጋ አለበት? የመጥፋት። እናቴ ቀደም ሲል እንዳልኳችሁ እሳት አዳፍና ታድራለች። አዳፍና 3 ቀን ብታቆየውስ? ባዳፈነችበት በዛው ነገር ያንኑ መስሎ ታገኘዋለች። አረ እንዴ! በጠዋት ነው አያችሁ፣ በጠዋት ተነስታ እንደገና እሳቱን ትፈልገዋለች። እሳቱን ልታነሳሳው ልትቀሰቅሰው ትሞክራለች እንጂ እንዳዳፈነችው በዛው ብታስቀምጠው ይጠፋል። እንዲሁም ሁለተኛ የምናየው አንዱ ነገር ያ ነው። እሳቱ እንዳይጠፋ ሁለተኛ point ላሳያችሁ። እሳቱ እንዳይጠፋ አመድ መወገድ አለበት። አመዱ የእግዚአብሔር ቃል ራሱ ነው ይሄን የሚናገረው ደጋግሞ ደግሞ። አሁን ቅድም እሳት እሳት እንዳልኳችሁ ምንም እንኳ ስድስት ጊዜ እሳት የሚለውን ቃል በእነዚህ ስድስት ቁጥሮች ውስጥ ደጋግሞ የእግዚአብሔር ቃል ቢናገርም ሁለት ጊዜ ደግሞ አንድ ቃል ይናገራል። እሳት ካለ ቀጥሎ ምን አለ? እስኪ አመድ በሉ እባካችሁ። እሳት ካለ ምን አለ? አመድ አለ። ይኸውላችሁ አመድ የእሳት ጠላት ነው። እሳትን እንዳይቆይ የሚያደርግ ነው። ምናልባት አልኳችሁ ለተወሰነ ጊዜ ይጠብቀው ይሆናል ወላጆቻችን እንደሚያደርጉ። ቢቆይ ግን አመድ ያደርገዋል እሳቱን መልሶ። እዚህ ቦታ ላይ ስለ አመድ የተናገረውን ቁጥር 10 እና ቁጥር 11 ደግሞ እንመልከት። አመድ ማለት ግን ምን ማለት ነው? ነዶ ያለቀ። ቅድም እሳት ጉልበትን፣ ኃይልን፣ አቅምን፣ ከእግዚአብሔር ጋር ያለ ግንኙነትን ያሳያል ብያችኋለሁ። በእርግጥ እሳት ሰፊ ትርጉም አለው። በመጽሐፍ ቅዱሳችን ውስጥ ከእግዚአብሔር ጋር ተያይዞ በጣም በብዙ ቦታ ተጠቅሷል። ብዙ ነገሮችን ልናነሳ እንችላለን። እኛ እያወራን ካለንበት ከዚህ context አንጻር ግን እኛና እግዚአብሔር ካለን ህብረት፣ ግንኙነት፣ ከሀልዎቱ፣ ከክብሩ፣ ጌታን ከመፈለግ ጋር የተገናኘ ነው። ይህ በዘሌዋውያን መጽሐፍ ምዕራፍ 6 ላይ ያየነው ሐሳብ ማለት ነው። አሁን የምንመለከትበት ቦታ ላይ ደግሞ ተደጋግሞ የተጠቀሰ አንድ ነገር ነው፣ አመድ የሚል። አመድ ማለት ነዶ ያለቀ፣ አመድ ማለት ለማብሰል ለውጥ ለማምጣት የማይችል፣ የደነዘዘ፣ የሰለቸ፣ የታከተ፣ ተስፋ የሌለው ማለት ነው። እሳት የሆነን ነገር መለወጥ ይችላል። አመድስ? አመድ ለምን ይሆናል ራሱ? I don't know፣ እኔ እንጃ። እንግዲህ በአመድ ላይ ያጠና ሰው ከዚህ ካለ ሌላ ቀን እድል ሲያገኝ አመድን ያብራራል። ስለ አመድ ይናገር። እኔ አመድ ጥቅሙ አይታየኝም። አመድን ወላጆቻችን አውጥተው ከምን ሲጥሉት ነው ማወቅ? ከግቢ ሲጥሉት፣ ጓሮ ሲወድቅ ነው ማወቅ። አመድ አይጠቅምም። አመድ የእሳት ጠላት ነው። አመድ ነዶ ያለቀ፣ ለማብሰል ለውጥ ለማምጣት ኃይል የጨረሰ ማለት ነው። አመድ ማለት ኃይል የጨረሰ፣ ጉልበት የጨረሰ፣ ምንም አይነት ተስፋ የሌለው ማለት ነው አመድ። መጽሐፍ ቅዱስ ይኸውላችሁ እሳቱ እንዳይጠፋ ቅድም ዘወትር እንዲነድ ይደረግ እንዳልኳችሁ ሁለተኛው እሳት እንዳይጠፋ የሚያደርገውን መፍትሄ ሲናገር አመዱን አስወግዱ፣ አመድ አርቁ። ምንድን ነው አመድ? አመዱን አርቁት ሲል አመዱ ምንድን ነው? ይኸውላችሁ የቆየ experience ን አስወግዱ። ዝም ብላችሁ ስለ ትናንት እያወራችሁ ዛሬ ለመኖር አትሞክሩ። ዛሬ ሌላ ቀን ነው። ትናንት እኮ ነዶ ነበር አትበሉ። ትናንት ይሄን አድርጌ። አንዳንድ ጊዜ አንዳንድ ሰው እንደዚህ ነው። ስለ የት ነው የሚያወራ? By the way ይቅርታ አድርጉልኝ። ምን አይነት ሰው ነው ሁልጊዜ ወደ ኋላ የሚያወራ? ምን አይነት ሰው ነው ወደ ኋላ የሚያወራ? ምን አይነት ሰው? እየተናገረች ሰምቻታለሁ። አፏ ሲንቀሳቀስ አይቼዋለሁ። ሽማግሌ እኮ ነው፣ አሮጌ ታውቃላችኋል። ያረጀ ሰው ሁልጊዜ ስለ የት ነው የሚያወራ? ድሮ። ሁልጊዜ ስለፊት አያወራም፣ ስለ ወደፊቱ አያወራም። ጨርሷላ። ስለ ወደፊት አያወራም። እንዲህ እናደርጋለን፣ እንዲህ እንሰራለን፣ ተስፋ፣ future፣ እቅድ። ከሽማግሌ ካለቀ በቃ እድሜን ጨርሻለሁ ብሎ ከሚያስብ ሰው ይገርማችኋል። በኃይለ ሥላሴ ይላል።
ወደ ኋላ ተመልሶ ይገርማችኋል። በዚህ ጊዜ እናንተ የማታውቁትን ዘመን ሁሉ እንድትሰሙት ይፈልጋል። የእውነት የምነግራችሁ ብዙ ጊዜ የሚሰለቸኝ ስለ ኋላው ሲወራ ነው። ወደፊት ምን እናርግ ነው፣ ቀጥለን ምን እንስራ ነው። በታሪክ ላይ ተመስርቶ ታሪክ አስፈላጊ ነው፣ ታሪክ ጠቃሚ ነው። ግን ይኸውላችሁ ታሪክ አስፈላጊ የሚሆነው ወደፊት ለመሄድ ከረዳ ብቻ ነው። ወደፊት ወደ ተሻለው ነገር ለመጓዝ ካገዘ ብቻ ነው ታሪክ የሚጠቅም እንጂ ከዛ ውጭ ታሪክ አያስፈልግም። ታሪከኛ አትሁኑ። እንደዚሁ ነው። ብዙ ጊዜ ይኸውላችሁ ዛሬ ላይ ጸሎት ካልቻላችሁ ስለ ቀደመ ጊዜ ጸሎት ህይወታችሁ እያወራችሁ ለመኖር አትሞክሩ። አመድ ይባላል እሱ። አመድ ማለት እሱ ዛሬ የሌለ፣ ዛሬ የማይነድ፣ ዛሬ ለውጥ የሌለው፣ ዛሬ ያልተቀጣጠለ፣ በሆነ ጊዜ ግን የነደደ፣ በሆነ ጊዜ ግን የተቀጣጠለ፣ በሆነ ጊዜ ግን ጉልበት የነበረው እሱ ግን ዛሬ ካልቀጠለ ምን እንለዋለን? አመድ። ከጎናቸው ያለውን ሰው አመድን አስወግድ፣ አመዳም እንዳትሉት አደራችሁን፣ አመድን አስወግድ በሉት፣ እንዳትሳደቡ። አንተ አመዳም እንዳትሉ በዚሁ ብዬ ነው። አመድን ግን ምን ማለት ያስፈልጋል? ማስወገድ ያስፈልጋል። አመድ ማለት ይሄ ነው። ነዶ ያለቀ፣ የሆነ ጊዜ ሰርቶ የሆነ ጊዜ ላይ የሆነ ለውጥ አምጥቶ ግን አሁን መስራት ያልቻለ፣ አሁን የሌለውን ነገር ጌታ ኢየሱስ ክርስቶስ ይህን እንድናርቅ ይፈልጋል። በዚህም ቦታ እግዚአብሔር አምላክ በመሰዊያው ላይ በመስዋዕቱ ላይ እሳት እየነደደ እንዳይቀጥል የሚከለክለው እንቅፋት የሚሆንበት ነገር ይሄ ነውና ካህናቱ አመዱን አውጥተው ሩቅ ቦታ ይጣሉት ብሎ ይናገራል። ይዛቁና አመዱን ሰብስበው ያርቁት ብሎ ይናገራል። ዛሬ እናንተ የህይወታችሁ አመድ ምንድን ነው? አመድ ምንድን ነው? ልጠይቃችሁ እፈልጋለሁ። በግላችሁ አመዳችሁ ምንድን ነው? ነዶ ያለቀ ነገር ከጌታ ጋር እንዳትቀራረቡ፣ እግዚአብሔር በእናንተ ውስጥ ያለውን አጀንዳ፣ እናንተ ውስጥ ያለውን ህይወት፣ በእናንተ ውስጥ ያለውን ፕሮግራም እንዳይፈጽም እንደ አመድ የሆነ ነገር፣ ይቅርታ አድርጉልኝ፣ ኃጢአት ብቻ ብላችሁ እንዳታስቡ። ኃጢአት ብቻ ብላችሁ እንዳታስቡ። ጌታ እንዳታገለግሉ የከለከለ፣ አንዳንድ ጊዜ ኃጢአትን፣ ነውርን፣ ክፋትን ብቻ እናስባለን። ሃይማኖት ነው፣ ይህን አታርግ፣ ይህን አትስራ እያለ የሚኖር ለእግዚአብሔር እንዳንኖር የከለከለ ስራ ይሆን፣ ቤተሰብ ይሆን፣ ይቅርታ አድርጉልኝ፣ ይኸውላችሁ እግዚአብሔርን ቀዳሚ እንዲሆን ያላደረገ የትኛውም ነገር አመድ ነው። አመድ ነው። በፍጹም ለውጥ ለማምጣት አይችልም። እግዚአብሔር ቀዳሚ የሆነበት፣ እግዚአብሔር ትኩረት የወሰደበት፣ እግዚአብሔርን አስቀድማችሁ ስትኖሩ ሌላው ነገር በረከት ይሆናል። ሌላው ነገር ደስታ የሚሰጥ ይሆናል አይደል? በማቴዎስ ወንጌል ምዕራፍ 6 እኮ የምናገኘው ሐሳብ እኮ ነው። ቁጥር 33 ጀምሮ ስናነብ የሚለው አስቀድማችሁ እግዚአብሔርን ጽድቅ መንግስቱ ምን በሉ ፈልጉ፣ ሌላው ምን ይልላችኋል? የጌታ ስም የተባረከ ይሁን። እኔ እውነት ልንገራችኋል፣ ከሚያስፈልጋችሁ አትጎሉ። እኔ በእድሜ ምስክር ነኝ። እኔ በሕይወቴ ምስክር ነኝ። የሚያስፈልጋችሁን እግዚአብሔር ይሰጣችኋል። ግን ይኸውላችሁ እንዴት ነው ማገኘው፣ በምን መንገድ ነው ማገኘው፣ በምን መንገድ ነው እያላችሁ እሱን አይደለም፣ አስቀድማችሁ ጌታ የሰጣችሁን ነገር አድርጉ። እሳቱን አቀጣጥሉ። ከእግዚአብሔር ጋር ያላችሁን ግንኙነት ጠብቁ። እሳቱ እንዳይጠፋ በሕይወታችሁ የተሰጣችሁ ሕይወት እናንተ ጋር እንዳይታጣ። ሐዋርያው ጳውሎስ እኮ ጢሞቴዎስን ይህን ይለዋል። በጌታ በኢየሱስ ክርስቶስ ያገኘውን የዘላለም ሕይወት ምን ብለህ ያዝ ይለዋል። አጥብቀህ ያዝ፣ አጥብቀህ ያዝ። Enjoy እያረክ ያዘው፣ እያገለገልክ ያዘው፣ ወደ ሌሎች እንዲተላለፍ አድርገህ ያዘው። ሰዎችን የሚለውጥ፣ ሰዎችን የሚቀይር ነገር አንተ ጋር አለ። እሱን አጥብቀህ ይዘህ አብዛው፣ አስፋው፣ እንዲጨምር አድርገው እያለ ይህንን ይነግረዋል ሐዋርያው ጳውሎስ ጢሞቴዎስን። በተለይ እሱ ሊጨርስ እንደሆነ ስለገባው የአገልግሎቱ መጨረሻ ላይ ያገኘውን ያንን ሰው ይህን አድርግ እያለ እሳት እንዲቀጣጠል ያዘው ነበረ። እሳቱ እንደገና እንዲጨምር ይህን ያደረገው ነበረ። ስለዚህ እሳቱ መስዋዕቱን ከበላ በኋላ የሚቀረውን አመድ ከመሰዊያው አጠገብ ምን በል ነው የሚለው? አርቅ። ጌታ የተመሰገነ ይሁን። አመዱን አርቃለሁ በል እስኪ። እስኪ ጮክ ብላችሁ ጌታ ይረዳችኋል። አመዱን አርቃለሁ በል። አመዱ ማለት ስንፍና ነው። አመድ ማለት ሌላ እንዳይመስላችሁ ስንፍና። አመድ ማለት አለማመን። አመድ ማለት እግዚአብሔርን አለማየት። አመድ ማለት በስጋዊ ነገር መያዝ። አመድ ማለት እሳት የእግዚአብሔርና የእናንተ ግንኙነት በጣም እየጨመረና እያደገ እንዳይሄድ የሚከለክል ነገር፣ ምድራዊ የሆነው ነገር፣ ስጋዊ የሆነው ነገር እሱ ማለት ነው አመድ። የእውነት የአንዳችን አመድ ከሌላችን አመድ ይለያይ ይሆናል። ግን ዛሬ አመዳችሁ እንድታውቁ ጠይቃችኋለሁ። ከጌታ ጋር ያላችሁ ግንኙነት እያደገ እንዳይሄድ ያደረገ የኃጢአት ልምምድ ይሆን? እግዚአብሔርን አለመታዘዝ ይሆን? ገንዘብ ይሆን? ቤተሰብ ይሆን? የትኛው ነገር ነው የሚከለክለን? እሱን ማሰብ በጣም ለምን የጀመርነው ያ ህይወት እየነደደ እንዳይሄድ ይከለክለዋል። በርካታ ሰዎች ብዙ አመድ ከእግዚአብሔር ቤት አጥፍቷቸዋል።
አመድ የሆነ ነገር፣ ነዶ ያለቀ ነገር። ግን እኮ የሚገርመው ነገር በሆነ ዘመን እነዛ ሰዎች ታሪክ ነበራቸው፣ የሰሩት ነገር ነበራቸው። እግዚአብሔር ይህንን አድርጓል በእነሱ የምንላቸው ብዙ ነገር ነበራቸው። ዛሬ ግን የሚነድ ነገር የላቸውም። ዛሬ ግን የሚቀጥል ነገር የላቸውም። ዛሬ ግን ከጌታ ጋር ያለ ግንኙነታቸው ጥያቄ ውስጥ ገብቷል፣ ችግር ውስጥ ገብቷል። ዛሬ መዘመር አይችሉም። ዛሬ መጸለይ አይችሉም። ዛሬ ማገልገል አይችሉም። ዛሬ ማምለክ አይችሉም። ዛሬ ወደ ጌታ ፊት መቅረብ አይችሉም። ለምን? አመድ ሕይወታቸውን ወርሶታል። የእግዚአብሔር ቃል አመዱን ከሰፈር አውጥተህ ምን በለው ይላል? ጣለው፣ አርቀው በማለት ይናገር። ቁጥር 11 ላይ አመዱን ተሸክሞ ከሰፈር ውጪ፣ ከሰፈር ውጪ ነው አመድ የሚጣል። ወላጆቻችን ያደረጉት እንደነበር ማለት ነው። ከሰፈር ውጪ አውጥተህ ጣለው። በአምልኮ ስርዓት መሰረት ንጹሕ ወደሆነ ስፍራ ወስደህ ጣለው። ንጹሕ ወደሆነ ስፍራ የሚለው መስዋዕት የቀረበበት አመድ እንደ ሌሎቹ ተራ አመድ ስላልሆነ ነው ይሄን የሚናገረው። ግን አመድ ወደ ውጭ ነው የሚጣል። ዛሬ ከእግዚአብሔር ጋር ያለንን ግንኙነትን የከለከለን አመድን አውጥተን መጣል አለብን። ኃጢአት፣ ድካም፣ ስንፍና፣ አለመታዘዝ፣ አለመጸለይ፣ የእግዚአብሔርን ቃል አለመፈለግ፣ እነዚህ አመዶች ናቸው። የተሰጠን ግንኙነት ከእግዚአብሔር ጋር ያለን የህብረት እየጨመረ እንዳይሄድ፣ እያበራን እንዳንሄድ፣ ለብዙዎች በረከትና ደስታ እንዳንሆን የሚከለክሉ ናቸው እነዚህ። ይሄ መደረግ አለበት። ስለዚህ እሳቱ እንዳይጠፋ ምን ይደረግ? የመጀመሪያው ነገር እሳቱ ዘወትር ምን ይበል? ይንደድ። ካልነደደ ምን ይላል? ይጠፋል። ሁለተኛው ነገር እሳቱ እንዳይጠፋ ምን ይደረግ ብለን ስንጠይቅ የእግዚአብሔርን ቃል እሳቱ እንዳይጠፋ አመዱ ምን ይበል? ይወገድ። አመዳችሁን ፈልጉ። የራሳችሁን አመድ፣ ድካም የሆነባችሁን ነገር ዘወትር ያለማቋረጥ እሳት ይንደድ። እሳት እንዳይጠፋ አመዱ ይወገድ። እሳት እንዳይጠፋ ይቆስቆስ፣ ሌላም ነገር ይማገድ። አንዳችን ሌላችንን በእውነት እንደ ማገዶ እናቀጣጥል። አይደል? እንደዚህ አይነት ሰዎች እኮ አሉ። የሞተን የደከመን እንደ ማገዶ እንደገና እሳት እንዲፈጠርበት የሚያደርጉ፣ ጠጋ ብለው የሚያስነሱ፣ ጠጋ ብለው የሚቀሰቅሱ፣ ጠጋ ብለው እንደገና ወደ አዲስ መንፈሳዊ ሕይወት እንዲመጡ የሚያደርጉ ሰዎች እኮ አሉ። ጨለማን የሚገፉ፣ ብርሃን የሚያሳዩ፣ አዲስ ነገር የሚከፍቱ፣ እግዚአብሔር ወዳሰበውና ወዳቀደው ነገር ሰዎችን መግፋት የሚችሉ። እናንተም አንዳችሁ ሌላችሁን እንደ ማገዶ ተጠቅማችሁ እሳቱ እንዳይጠፋ ልታደርጉ ያስፈልጋችኋል። እሳት ሊነድ ይገባዋል። በመሰዊያው ላይ እግዚአብሔር ምን አይጥፋ ነው ያለው? እንጸልይ። እግዚአብሔር የተባረከ ይሁን።